በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን የእኛም አምላክ አምላካችን ክብር ምስጋና ይግባው። በድጋሚ እንኳን አደረሳችሁ ለበዓሉ ለአዲሱ ዓመት ዋዜማም እንኳን አደረሳችሁ። እንግዲህ እንዳልኳችሁ ይህ ሳምንት የበረከት ሳምንት ነው። የፈውስ ሳምንት ነው። የጸሎታችን የሚያደርግበት ሳምንት ነው። ምጽዋት የሚያደርግበት፣ ጸሎት የሚያደርግበት፣ የተጨነቁ ሰዎች ከጭንቀታቸው ጭንቀታቸውን የሚያስወግዱበት፣ የእግዚአብሔር ምሕረት ቸርነት ለሰው ልጆች የሚላክበት የበረከት ሳምንት ነው። የበረከት ሳምንት ነው። ነገረ ምጽአቱ የሚታሰብበት ነው። በዚህ ሳምንት እንግዲህ የአዋጅ ሳይሆን የውዴታ ወደን እንጾማለን። አዎ የሰው ልጆች ክርስቲያኖች ይጾማሉ። አዲሱን ዓመት ለመቀበል፣ አዲስ ለመሆን፣ ራሳቸውን ለመለወጥ፣ አሮጌውን ዓመት ደግሞ ሸኝተው ያሳለፉትንም ጊዜ እየገመገሙ በጾም፣ በጸሎት፣ በሱባኤ፣ በስግደት ያሳልፋሉ ማለት ነው። ስለዚህ ትናንት የጀመርነውን ርዕስ እንቀጥላለን። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። ርዕሳችን ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ነው። ወደ እኔ ምን በሉ? ተመለሱ። እሱ ወደ እኛ የሚመለሰው፣ እሱ እኛን የሚመለከተው፣ እሱ ወደ እኛ ፊቱን የሚያዞረው ወገኖቼ እኛ ወደ እሱ ስንመለስ ነው። ትናንት ሰፋ አድርገን አይተናል። እንዴት እንመለስ? አዎ በይቅርታ እንመለስ። እንዴት እንመለስ? በንስሐ እንመለስ። እንዴት እንመለስ? ወገኖቼ አሁን መመለሻችን ነው። አዎ ኃጢአት ሰርተናል እናምናለን። አጥፍተናል እናምናለን። በድለናል እናምናለን። ግን እንዴት እንመለስ ነው። ሐዋርያው ቅዱስ ዮሐንስ እንደዚህ ይላል ወገኖቼ፣ ምናልባት እኔ ምን አለብኝ፣ እኔ ምን ኃጢአት ሰርቻለሁ፣ እኔ ምን አድርጌያለሁ የምትሉ ሰዎች ካላችሁ ሐሰተኞች ናችሁ። ሐሰተኞች ናችሁ። ሐዋርያው ቅዱስ ዮሐንስ እንደዚህ ይላል በመልእክቱ ላይ አንደኛ ዮሐንስ ምዕራፍ 1 ቁጥር 8 ላይ እንደዚህ ይላል፣ ኃጢአት የለብንም ብንል ራሳችንን እናስታለን ይላል። አዎ ኃጢአት የለብኝም፣ ኃጢአት የለብኝም ብሎ የሚያስብ ሰው ካለ ራሱን ያስታል። ራሱን ያስታል ማለት ነው። ሁላችንም ኃጢአት አለብን። ሁላችንም በድለናል። ሁላችንም ኃጢአት ሰርተናል። ወገኖቼ ውጤታችንን እያየን ነው። አዎ ስለዚህ ሐዋርያው ቅዱስ ዮሐንስ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝና ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል። አዎ ብንናዘዝና ይልቁንም ኃጢአታችንን መጀመሪያ ማመን ያስፈልጋል።
ኃጢአታችንን አምነን ተናዘን ንስሐ ብንገባ ኃጢአታችንን ሊደመስስ፣ ኃጢአታችንን ይቅር ሊለን፣ አዎ በደላችንን ኃጢአታችንን ሊደመስስ ይቅር ሊል፣ አዎ የታመነ ነው። አምላካችን የታመነ ነው። ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና እውነተኛ ጻድቅ ነው። የእግዚአብሔር ልጆች ይህን ማመን ያስፈልጋል። አዎ ስለዚህ ኃጢአትን ማመን ነው። ኃጢአትን ማመን ነው። ኃጢአታችንን ማመን አለብን። እንዴት እንመለስ ስንል ኃጢአታችንን ማመን ነው። ኃጢአታችንን ማመን። አዎ የሰራነውን ኃጢአት ማመን፣ አምነን ንስሐ መግባት፣ መመለስ ማለት ይህ ነው። አንዱ ኃጢአትን ማመን ነው። ሌላው እንዴት እንመለስ ስንል ሰው ሲመለስ ልቡ የተሰበረ ሊሆን ይገባል። ልቡ የተሰበረውን ሰው ደግሞ እግዚአብሔር አዎ መስዋዕቱን ጸሎቱን ይቀበልለታል ማለት ነው። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 51 ላይ በቅንፍ 51 እንደዚህ ይላል። በቅንፍ 51 50 ላይ ቁጥር 17 ላይ መስዋዕቱ ለእግዚአብሔር የዋህ፣ አዎ የእግዚአብሔር መስዋዕቱ ቅን ልቦና ነው ብሏል። የእግዚአብሔር መስዋዕት ይላል የተሰበረ መንፈስ ነው ይላል። አያችሁ ወገኖቼ፣ ልባችን ተሰብሯል? አልተሰበረም። ልባችን አልተሰበረም። የእግዚአብሔር መስዋዕት የተሰበረ መንፈስ ነው አለና የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም ይላል። ወገኖቼ እግዚአብሔርን ምሕረት ከፈለጋችሁ ወገኖቼ ተመለሱ። የእግዚአብሔርን ቸርነት ከፈለጋችሁ ወገኖቼ ልባችሁ የተሰበረ ይሁን። የእግዚአብሔርን የእጁን በረከት ከፈለጋችሁ ልባችሁ ይሰበር። ልባችን የተሰበረ መሆን አለበት። ራሳችንን ማዋረድ አለብን። በእግዚአብሔር ፊት እናዋርድ። ራስን ማዋረድ እኮ ነው ወገኖቼ። የተሰበረውን መንፈስና የተዋረደውን ልብ እግዚአብሔር ይፈልገዋል። የእግዚአብሔር መስዋዕት የተሰበረ መንፈስ ነው አለ። የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም፣ ይቀበላል። ዳዊትን የሚያክል ሰው ተመልከቱ ወገኖቼ። ዳዊትን የሚያክል ትልቅ ሰው፣ ግዙፍ ሰው፣ ሰባት ሀብታት የተሰጠው፣ አዎ ሀብተ ትንቢት የተሰጠው፣ ሀብተ በገና የተሰጠው፣ ሀብተ ፈውስ የተሰጠው፣ ሀብተ መዊ የተሰጠው፣ አያችሁ፣ ሰባት ሀብታት የተሰጠው ዳዊት ትልቁ ሰው፣ አዎ በትንሽ ደቂቃ፣ ደቂቃ በማትጨርስ በትንሽ ሰዓት በትንሽ ነገር በኃጢአት ወደቀ፣ በዝሙት ወደቀና ረከሰ። አዎ ያን ሁሉ ሀብት አጣ። ነገር ግን ዳዊት ምን አደረገ?
ራሱን አዋረደ በእግዚአብሔር ፊት። ይህን ቃል ነው እዚህ የሚነግረን ወገኖቼ። ራሱን አዋረደ፣ ራሱን ባዶ አደረገ፣ ወደ እግዚአብሔር ተመለሰ፣ ተጸጸተ፣ አለቀሰ። እግዚአብሔር ደግሞ የተሰበረውን ልብና የተዋረደውን መንፈስ አዎ ይፈልገዋል፣ አይንቅምና አልናቀውም። አንተ ትልቅ ሰው ነበርኩ፣ ከረኝነት የመረጥኩህ ያከበርኩህ፣ በእስራኤል ሕዝብ ላይ የሾምኩህ፣ አሁን ደግሞ አላለውም። እግዚአብሔር መሐሪ ነዋ ወገኖቼ፣ ይቅር ባይ ነው። አዎ በዚህ በትንቢተ ኤርምያስ ምዕራፍ 3 ቁጥር 12 ላይ እንደዚህ ይላል ወገኖቼ፣ ከዳተኛይቱ እስራኤል ሆይ ተመለሺ ይላል። እግዚአብሔር ነው እንደዚህ የሚል፣ ተመልከቱ። ከዳተኛይቱ እስራኤል ሆይ ተመለሺ ይልና እግዚአብሔር መሐሪ ነኝና ከዳተኛይቱ እስራኤል ሆይ ተመለሺ ይላል እግዚአብሔር። መሐሪ ነኝና ለዘላለምም አልቆጣምና በእናንተ ላይ ፊቴን አላደርግም። ክብር ምስጋና ይግባው ወገኖቼ። ምንድን ነኝና? መሐሪ ነኝና። አዎ ከዳተኛይቱ ናት። እስራኤልን በአንድ ቃል ይጠራቸዋል፣ በሴት አንቀጽ ይጠራቸዋል። አዎ በደሉት፣ እግዚአብሔርን በደሉት፣ አሳዘኑት። ነገር ግን በተመለሱ ጊዜ እንዲመለሱም አዎ ነገራቸው። መሐሪነቱን ይቅርባይነቱን አዎ በተመለሱ ጊዜ ይቅር እንደሚል መሐሪ እንደሆነ ነው የሚነግረው ወገኖች። እስራኤል ዘሥጋ እንዲህ ከሆኑ እስራኤል ዘነፍስ እኔና እናንተስ በድለነዋል። እንመለስ። እንዴት እንመለስ? ልባችን ይሰበር፣ ራሳችንን እናዋርድ። ስለዚህ እግዚአብሔር ምን አለ? መሐሪ ነኝና ለዘላለም አልቆጣምና በእናንተ ላይ ፊቴን አላደርግም። ፊቴን አላደርግም ማለት ወገኖቼ ተመልከቱ፣ ቁጣዬን ወደ ምሕረት እመልሳለሁ፣ በመዓት አልመጣባችሁም በምሕረት እንጂ፣ በቁጣ አልመጣባችሁም በምሕረት እንጂ፣ በይቅር ባይነት እንጂ አልቆጣም አለ እግዚአብሔር። እግዚአብሔር አይቆጣም ወገኖቼ፣ መሐሪ ነኝና አለ። መሐሪ ነው እሱ፣ ይቅር ባይ ነው እሱ ወገኖቼ። አዎ ስንመለስ፣ ስንጸጸት፣ ወደ እሱ ስንመለስ ደግሞ ይቅር ይለናል ወገኖቼ፣ ይቅር ይለናል። ይቅር ይበለን። ተጨንቀናል፣ መከራ በዝቶብናል፣ ፈተና በዝቶብናል። አንዱን መከራ ስናልፈው ሌላ መከራ ይመጣል። በዓለም ወገኖቼ ዓለም የምትሰጠን ዓለም የምትጋብዘን ይሄ ነው። ዓለም የምትጋብዘን ኃጢአትን ነው። ዓለም የምትጋብዘን ርኩሰትን ነው። ዓለም የምትጋብዘን ወገኖቼ ከእግዚአብሔር መለየትን ነው። ያንም አድርገን ሰላም የለንም። አዎ ሰላም የለንም፣ እረፍት የለንም። ለምን? ዓለም የምትሰጠን እረፍት የማይሰጠንን ኃጢአትን ነው የምትጋብዘን። የዓለም ግብዣ ይሄ ነው። ስለዚህ ወደ እግዚአብሔር ስንመለስ እሱ መሐሪ ነውና ቁጣውም የዘገየ ከማትም የራቀ ይቅር ባይ ነውና፣ አዎ ፊቴን አላደርገውም አለ።
ፊቱን የት ነው ማያደርገው ወገኖቼ? የመዓት ፊቱን፣ የቁጣ ፊቱን ወደ ምሕረት የምሕረት እጆቹን ይዘረጋል ማለት ነው። የምሕረት እጆቹን ይዘርጋልን ወገኖቼ። በትንቢተ ኢሳይያስ ምዕራፍ 59 ቁጥር 1 ላይ እንደዚህ ይላል ወገኖቼ፣ እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለችና እንዳልሰማም ኃጢአታችሁ ፊቱን እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሯታል ይላል። አያችሁ፣ እጃችሁ በደም ጣታችሁም በበደል ረክሳለች፣ ከንፈራችሁም ሐሰትን ተናግሯል፣ ምላሳችሁም ኃጢአትን አሰምቷል። በጽድቅ የሚጠራ በእውነትም የሚፈርድ የለም ብሎ በትንቢተ ኢሳይያስ ላይ ይህንን ያስቀምጥልናል ወገኖች። ተመልከቱ፣ እነሆ የእግዚአብሔር እጅ ከማዳን አላጠረችም። አዎ ወገኖቼ፣ የምሕረት እጆቹ፣ መግቦቱ፣ ጥበቃው፣ ቸርነቱ፣ ይቅርባይነቱ ወገኖቼ ከዕለት ወደ ዕለት አዎ ዕለታትን፣ ሳምንታትን፣ አውራትን፣ ዓመታትን እየባረከ የሚሰጥ መዓልትና ሌሊቱን በጋውና ክረምቱን እያፈራረቀ የሚጠብቅ የሚመግብ እግዚአብሔር ከማዳን አላጠረችም። አዎ የእግዚአብሔር እጆች ከማዳን አላጠሩም ወገኖቼ። ጆሮም ከመስማት አልደነቆረችም አለ ነቢየ እግዚአብሔር ቅዱስ ዳዊት። ይህንን እንደዚህ ይላል ወገኖቼ፣ እንደዚህ ይላል፣ ለአንተ የምትሰማበት ጆሮ የሰጠ መስሚያ የሰጠ እግዚአብሔር እንዴት አይሰማም ትላለህ ይላል። ለአንተ የምታይበት ዓይን የሰጠ እንዴት አያይም ትላለህ እግዚአብሔርን ይላል ነቢየ እግዚአብሔር ቅዱስ ዳዊት። ለእኛ የምናይበት ዓይን የሰጠ እግዚአብሔር አያይም ተብሎ ኃጢአት አይሰራም ወገኖቼ። እግዚአብሔርን ፍሩት፣ እግዚአብሔርን ፍሩት ወገኖቼ፣ ያያችኋል። አዎ ሰዎች በር ዘግተው ጨለማን ተገን አድርገው ኃጢአት ይሰራሉ። ከእግዚአብሔር መሰወር ግን አትችሉም። ከእግዚአብሔር መሰወር አትችሉም ወገኖቼ። ነቢዩ ኤርምያስ ምዕራፍ 23 ቁጥር 23 ላይ እንዲህ ይላል፣ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሰው በስውር ቢሸሸግ እኔ አላየውምን? ልብ በሉ፣ አስተውሉ ክርስቲያኖች። እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም አለ። አሁን ይሄ ማለት ምን ማለት ነው? በስሜ ብትሰበሰቡ ሁለትም ሶስትም ሆናችሁ እኔ ከመካከላችሁ አለሁ ያለው መድኃኔ ዓለም ተመልከቱ። አስቀድሞ በነቢዩ ላይ አድሮ ደግሞ እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም። እግዚአብሔር ወገኖቼ ከእኛ ጋር ነው ያለው፣ አብሮን ነው ያለው፣ ከአማኞቹ ጋራ ከልጆቹ ጋራ። አዎ ስሙን ስንጠራ አብሮን ነው ያለው አለና ሰው በስውር ቢሸሸግ እኔ አላየውምን ይላል። በስውር ቢሸሸግ። አሁን ተመልከቱ፣ በስውር የምንሰራውን ኃጢአት ማን ያያል? እግዚአብሔር ያያል። ማን ይመለከታል? እግዚአብሔር ይመለከታል። አዎ ወገኖች፣ እጃችን ንጹህ፣ አንደበታችን ንጹህ፣ አይምሯችን ንጹህ፣ ሰውነታችን ንጹህ፣ እግዚአብሔር በፈቀደው፣ እግዚአብሔር ባዘዘው፣ እግዚአብሔር ባስቀመጠልን ልንኖር ይገባናል። እባካችሁ ክርስቲያኖች፣ አዎ ሰው በስውር ቢሸሸግ እኔ አላየውምን? ሰማይና ምድርንስ የሞላሁ እኔ አይደለሁምን? ይላል እግዚአብሔር። ተመልከቱ፣ እግዚአብሔር እንደዚህ ነው የሚለው። ትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ የምናገኘው ነው። እዚህም ጋር ምን አለ? በእናንተና እግዚአብሔር እጅ ከማዳን አላጠረችም፣ ጆሮውን ከመስማት አልደነቆረችም አለ። ነገር ግን አለ በደላችሁ በእናንተና በአምላካችሁ መካከል ለይታለች። በደላችን ከእግዚአብሔር የሚለየን ምንድን ነው? በደል ነው፣ ኃጢአት ነው። ስለዚህ መመለስ ነው። ተለይተናል። ከማን? ከእግዚአብሔር ከአምላካችን ከትእዛዙ ወጥተናል፣ አፈንግጠናል፣ አመፀኞች ሁነናል፣ በደል ሰልተናል፣ ወንድማችንን በድለናል፣ እህታችንን በድለናል። አዎ፣ ስለዚህ እግዚአብሔርን በድለነዋል። በእናንተና በእኔ በእናንተና በሱ መካከል ኃጢአታችሁ ለይታችኋለች። ኃጢአታችን ስለለየችን እንጨነቃለን። መከራችን በዛብን፣ ፈተናችን በዛብን። በዚህ በምድረ ፋይድ በመከራ አገር፣ ያውም እኮ ወገኖች በእርግማን የተሰጠነው ሀገር እኮ ነው። አሁን ሰዎች እኮ የሚገዳደሉት የሚፈነቃቀሉት አንዱ አንዱን ገድሎ፣ አንዱ አንዱን አጥፍቶ፣ አንዱ አንዱን እንትን አድርጎ ምድረ ፋይድ የመከራ ሀገር እኮ ነው። በመከራ በስደት አለ አዳም የተሰጠው በእርግማን እንጂ ወገኖቼ በደስታ ደስ ብሎ እንድትኖር ተብሎ የተሰጠው አይደለም። በመከራ ኑር ነው የተባለው። ምድር ተረገመች፣ እሾህና አመኬላ እንድታወጣ ታዘዘች። አዳም ተረገመ፣ ሔዋን ተረገሙ። ከዛስ ምድረ ፋይድ በዚህ በመከራ ተመልከቱ፣ ሙቀቱ፣ ብርዱ፣ በሽታው፣ ደዌው፣ ጭንቀቱ፣ መከራው፣ ውጣ ውረዱ። አዎ ያም ሆኖ ደግሞ ሰላም የሌለን ወገኖቼ በዚህ ምድር ሆነን ነው የምንኖረው፣ መከራችን የበዛብን በኃጢአት። ስለዚህ በደላችሁ በእናንተና በአምላካችሁ መካከል ለይታለች። አዎ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል። እጃችሁ በደም ጣታችሁም በበደል ረክሳለች፣ ከንፈራችሁም ሐሰትን ተናግሯል። ተመልከቱ ወገኖች፣ ከንፈራችሁ ሐሰት ተናግሯል፣ እጃችሁ በደም ተጨማልቋል። አዎ ሰውነታችሁ ኃጢአት ሰርቷል። እንመለስ የእግዚአብሔር ልጆች እንመለስ ነው እና ስለዚህ እንግዲህ እንዴት እንመለስ ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ይነግረናል። የማቴዎስ ወንጌል ምዕራፍ 18 ቁጥር 3 ላይ በተለይ አባቶቻችን ሐዋርያት አንድ ጥያቄ ጠየቁ። አዎ ከቁጥር 1 ጀምሮ እንደዚህ ይላል። በዚያች ሰዓት ደቀ መዛሙርቱ ወደ ኢየሱስ ቀርበው በመንግሥተ ሰማያት ከሁሉ የሚበልጥ ማን ይሆን አሉት። ሕፃንም ጠርቶ በመካከላቸው አቆመ። ማን ነው እሱ? ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ክብር ምስጋና ይግባው። በመካከላቸው አንድ ሕፃን ጠርቶ አመጣና አቆመ። ሐዋርያት ናቸው የጠየቁት። በመንግሥተ ሰማያት አዎ ከሁሉ የበለጠ ከሁሉ የሚበልጥ ማን ነው ብለው ነው የጠየቁት። ማን ነው ብለው ሲጠይቁ አንድ ሕፃን እነሱ ያልጠበቁት እነሱ ያልገመቱት አንድ ሕፃን ጠራና አምጥቶ ከመካከላቸው አቆመ ይላል። አቆመ እንዲህም አለ፣ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም አላቸው። ተመልከቱ እንግዲህ ካልተመለሳችሁ እንደዚህ ሕፃንም ካልሆናችሁ። ለምንድን ነው ወገኖቼ ያንን ሕፃን ያመጣው? ሕፃን ምንድን ነው? እስቲ ሕፃን ልጠይቃችሁ። የሕፃን ጠባይ ታውቃላችሁ። ሕፃናት በባህሪያቸው ንጹሕ ናቸው። በኃጢአት አላደፉም። አንደኛው ይህን ነው። ሕፃናት ንጹሐን ናቸው። ምንም በኃጢአት ያደፉ የቆሸሹ አይደሉም። ንጹሖች ናቸው። ንጹሕ መሆን ያስፈልጋል ነው። ተመልከቱ ወገኖቼ፣ ንጹሕ መሆን ያስፈልጋል። ሌላኛው ሕፃናት ቂም በቀል የላቸውም። ተመለከታችሁ ወገኖቼ፣ ሕፃናት ቂም በቀል የላቸውም። አሁን እኛ እኔና እናንተ በስንት ቂም በቀል ነው ያለ? በውስጣችን ስንት ቂም በቀል ነው ያለው ወገኖቼ? በአይምሮአችን ስንት ቆሻሻ ነገር ነው ተሸክመን ያለ ነው? በልባችን ውስጥ ስንት ቂም በቀል አለ? አንዳንዱ ጊዜ የሚጠብቅ ቀን የሚጠብቅ፣ አዎ ቆይ አሳየዋለሁ፣ ቆይ አሳያታለሁ የሚል የሚፎክር፣ አንዳንዱ አዎ የሚዝትበትና የሚፎክርበት እንኳን ማያውቅ፣ አዎ ለጥንቆላ በመተት በተለያየ ነገር ደግሞ በዛ ደግሞ ተመክቶ ደግሞ የሚፎክር ስንት ነገር አለ። ተመልከቱ። ስለዚህ እጁም እግሩም አይምሮም አካሉም የቆሸሸ ነው ሰው። ሕፃናት ግን ንጹሕ ጠባይ ናቸው። ሰውነታቸው ንጹሕ ነው፣ አእምሯቸውም ንጹሕ ነው። ሕፃናት አይታችሁ ከሆነ ተሰብስበው እንኳን እርስ በርሳቸው በተወሰነ ነገር ተጣልተው ወዲያው ደግሞ ጨዋታ ይጀምራሉ። እዛው ቂም በቀል የላቸውም። ይሄ ርስት ነው፣ ይሄ ጉልት ነው፣ ይሄ አንተ ነው፣ ይሄ እኔ ነው፣ ይህን ውሰደው፣ ይህን አምጣው፣ ይህን ልውሰደው አይባባሉም። አዎ ቂም በቀል የላቸውም። መሰረታዊ የሆነ ነገር የላቸውም። የጥላቻ መሰረት የላቸውም። ስለዚህ ሕፃናት ስንት ነገር አየን። ሕፃናት ንጹሕ ጠባይ ናቸው። ሰውነታቸው በኃጢአት አላደፈም። አዎ የእኔና የእናንተ ግን በኃጢአት ያደፈ ነው። በቂም በቀል የቆሸሽን ሰዎች ነን። ምቀኞች ነን፣ እርስ በርሳችን ምቀኞች። ስለዚህ ነው ጌታችን ለነሱ ጥያቄም ለኋላም ትምህርት እንዲሆን ሲያስተምር አንዱን ሕፃን ጠርቶ አምጥቶ ከመካከላቸው አቆመና ተመልሳችሁ እንደዚህ ሕፃን ካልሆናችሁ። አሁን ተመልከቱ። አሁን በአካል አይደለም እያላቸው ያለው፣ በአካል ሕፃን መሆን አይቻልም፣ አይችሉም። አሁን ጌታችን እኛን የሚለን ወገኖች በአካል ሳይሆን በአእምሮ ሕፃናት እንድንሆን ነው። ሐዋርያው ቅዱስ ጳውሎስ ይህንን ይተረጉምልናል። አንደኛ ቆሮንቶስ ምዕራፍ 14 ላይ፣ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 13 ጀምሮ ይህንን ይተረጉምልናል። አዎ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 13 ጀምሮ ስለዚህ በልሳን የሚናገር እንዲተረጉም ይጸልይ። በልሳን ብጸልይ መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ ነው። እንግዲህ ምንድን ነው? በመንፈስ እጸልያለሁ፣ በአእምሮም ደግሞ እጸልያለሁ፣ በመንፈስ እዘምራለሁ፣ በአእምሮም ደግሞ እዘምራለሁ። እንዲያማ ካልሆነ አንተ በመንፈስ ብትባረክ ባልተማሩት ዋው ይቅርታ፣ ቁጥር 20 ላይ ነው። ቁጥር 20 ላይ ነው። ምዕራፍ 14 አንደኛ ቆሮንቶስ ቁጥር 20 ላይ ነው። ወንድሞች ሆይ ይላል ሐዋርያ ቅዱስ ጳውሎስ፣ ወንድሞች ሆይ በአእምሮ ሕፃናት አትሁኑ። ወንድሞች ሆይ በአእምሮ ሕፃናት አትሁኑ፣ ለክፋት ነገር ሕፃናት ሁኑ እንጂ ይላል። ተመልከቱ። አሁን ቅዱስ ጳውሎስ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ደቀ መዛሙርቱ ላይ ሲጠይቁት አንድ ሕፃን ጠርቶ አምጥቶ እንደዚህ ሕፃን ካልሆናችሁ ካልተመለሳችሁ ወደ እግዚአብሔር መንግሥት ከቶ አትገቡ፣ መግባት አትችሉም። አዎ ነው ያለ። ይህ ምንድን ነው የሚለን ቅዱስ ጳውሎስ? ወንድሞች ሆይ አለ በአእምሮ ሕፃናት አትሁኑ፣ በአእምሮ ሕፃናት አትሁኑ፣ ለክፋት ግን ክፋት ለመስራት አዎ ሕፃናት ሁኑ እንጂ በአእምሮ ሽማግሌዎች ሁኑ፣ በአእምሮ ሽማግሌዎች ሁኑ። ልብ በሉ። ሌሎችን ልሳኖች በሚናገሩ ሰዎችና በሌላ አንደበት ለዚህ ሕዝብ እነግራቸዋለሁ እያለ ይቀጥላል። በአእምሮ ሕፃናት ሁኑ። በአእምሮ ነው። አሁን ተመልከቱ። በአእምሮ ሕፃን መሆን ያስፈልጋል፣ በአካል አይደለም። አዎ አሁን ኃጢአት ላለመስራት ደግሞ ሕፃን መሆን ያስፈልጋል። አዎ አሁን ሕፃናት ኃጢአት መስራት አይችሉም። አንደኛ ለዚህ አልደረሱም፣ ክፋት የለባቸውም፣ ኃጢአትም ምን እንደሆነ አያውቁትም። ባህሪያቸውም ለዛ ተስማሚ አይደለም። ስለዚህ ነው ወገኖቼ፣ ስለዚህ በአእምሮ ሽማግሌ ሁኑ። ሽማግሌ ስራም ታውቁታላችሁ፣ ሰው ማስታረቅ። አዎ የበደለ እንዲክስ፣ የወሰደ እንዲመልስ፣ ሽማግሌ ስራ ዳገቱን ወጥቶ ቁልቁለቱን ወርዶ ሰውን ከሰው ጋራ ማን ከማን ጋር ተጣለ ብሎ ማስታረቅ ነው የሽማግሌ ስራውና እንግዲህ ተመልከቱ የእግዚአብሔር ልጆች፣ እኛም ዛሬ በአእምሮ መብሰል በአእምሮ ሽማግሌ መሆን ያስፈልጋል ማለት ነው። እና ስለዚህ እንዴት እንመለስ ካልን እንደ ሕፃናት መሆን ነው። እንደ ሕፃናት ስንል በአካል አይደለም፣ በአእምሮ ነው። በአእምሮ እንደ ሕፃን ሁኑ ወገኖቼ። እንደ ሕፃናት ካልሆናችሁ ካልተመለሳችሁ አለ ተመልሰን እንደ ሕፃን እንዴት እንሆናለን? ንስሐ ስንገባ ኃጢአታችን ይደመሰሳል። አዎ በደላችን ይደመሰሳል። እንደ ሕፃናት እንሆናለን። አዎ በደል ኃጢአቱን ስናስወግድ፣ ቂም በቀሉን ስናስወግድ፣ ወደ እሱ ስንመለስ፣ የይቅርታ ሰዎች ስንሆን፣ ልባችን የተሰበረ ሲሆን፣ አዎ እንደ ሕፃናት እንሆናለን። ስለዚህ ተመልሰን እንደነሱ ካልሆን ወደ እግዚአብሔር መንግሥት መግባት አይቻልም ነው። ሌላው ሐዋርያው ቅዱስ ያዕቆብ እንደዚህ ይላል፣ እንግዲህ ለእግዚአብሔር ተገዙ። ያዕቆብ መልእክት ምዕራፍ 4 ቁጥር 7 ጀምሮ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል። እግዚአብሔር ዲያብሎስን ትናንትና የቅዱስ ሩፋኤልን ታሪክ ስንማማር ስንመለከት ነበረ። ሳራ ወለተ ራጉኤል የተባለችውን ጭኗ ላይ አድሮ ሰባት ባሏቿን ሁሉ የገደለ ሰይጣን ነበረ፣ አስማንዲዮስ የሚባል። ተመልከቱ። ቅዱስ ሩፋኤል ነበረ ያንን ሰይጣን እንደ ጢስ ተኖ እንደ ትቢያ በኖ እንዲጠፋ። አዎ፣ ከዛ ከወጣ በኋላ ሰውን እያሰቃየ፣ አዎ፣ ይህን ያህል ስቃይ እያበዛ ለሰው ልጆች ሁሉ፣ አሁን ደግሞ ከዚህ ወጥተህ ሌላ ቦታ ወዲያው መሬት ተከፍቶ እንዲወጥ ነው ያደረገው። እዛው መሬት ምድር ተከፍታ እንድትውጥ ነው ያደረገው ቅዱስ ሩፋኤል። እና ሰይጣንን ያስወግድልን። እንግዲህ አለ ለእግዚአብሔር ተገዙ አለ፣ ዲያብሎስን ግን ተቃወሙት። ዲያብሎስን መቃወም ያስፈልጋል። በምን እንቃወመው? በጸሎት፣ በንስሐ፣ በስግደት፣ በእምነት፣ በሃይማኖት መቃወም ያስፈልጋል። ዲያብሎስን ተቃወሙት ወገን፣ ሐሳቡን ሁሉ ተቃወሙት፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ተመልከቱ፣ ወደ እግዚአብሔር ስንቀርብ እሱ ደግሞ ወደ እኛ ይቀርባል። እግዚአብሔር አይንቅም ወገኖቼ። አዎ፣ እግዚአብሔር ሰውን አይንቅም። የተሰበረ ልብ ነው የሚፈልግ። ልባችን ከተሰበረ ከተመለስን፣ እግዚአብሔርን ከፈለግን እግዚአብሔር ከኛ ጋር ነው ወገኖቼ። እግዚአብሔር ከኛ ጋር ነው ሁልጊዜ። ስንፈልገው ይገኛል ነው የሚለው መጽሐፍ። ስትፈልጉት ይገኝላችኋል ተብሎ ነው የተጻፈው። እግዚአብሔርን የፈለገ ሁሉ ያገኛል ወገኖቼ፣ ያገኛል። የለመናችሁትን ሁሉ ይሰጣል እግዚአብሔር። የተመጸናችሁትን ሁሉ ይሰጣል እግዚአብሔር። ከዘገየባችሁ ደግሞ አታማርሩት፣ ለበጎ ነው ወገኖቼ። ለእኛ የማይጠቅመንን ነገር ሁሉ ያዘገየዋል፣ ያስቀረዋልም። እሱ ነዋ የሚያውቀው፣ እኛ ነው እንደ የምናውቀው። ወገኖቼ ስለተስላችሁ በትዳር ውስጥ ገብታችሁ ያላገኛችሁት ብዙ ነገር ይኖራል ወገኖቼ። ነገር ግን እግዚአብሔር የሚያዘገየው ለእኛ ማይጠቅመን ነገር ከሆነ ያዘገየዋል፣ ያዘገየዋል። ስለዚህ ሐዋርያው ምን አለ? ወደ እናንተ ይቀርባል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ፣ ተጨነቁና እዘኑ አልቅሱም። ሳቃችሁ ወደ ሐዘን ደስታችሁም ወደ ትካዜ ይለወጥ። በጌታ ፊት ራሳችሁን አዋርዱ። ተመልከቱ ወገኖቼ፣ ከፍ ከፍም ያደርጋችኋል። ወንድሞች ሆይ እርስ በርሳችሁ አትተማሙ። ወንድሙን የሚያማ በወንድሙም የሚፈርድ ሕግን ያማል፣ በሕግም ይፈርዳል ይላል እያለ ይቀጥላል። ወገኖቼ እንግዲህ ተመልከቱ፣ ወደ እግዚአብሔር መቅረብ ልባችንን ማዋረድ ራሳችንን ማዋረድ አለብን። አዎ እግዚአብሔርን የፈለገ ሁሉ ያገኛል። ስትፈልጉ ይገኝላችኋል ተብሎ ነው የተጻፈው። በሁለተኛ ዜና መዋዕል ላይ ተጽፎ የምናገኘው ኃይለ ቃል ነው ወገኖቼ። እግዚአብሔርን ፈልጎ ያጣ የለም። እግዚአብሔርን ፈልጎ ያጣ የለም። ሁለተኛ ዜና መዋዕል ምዕራፍ 15 ቁጥር 2 ጀምሮ እንዲህ ይላል። እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው። ልብ በሉ ወገኖች፣ እናንተ ከማን ጋር ስትሆኑ? እኛ ከእግዚአብሔር ጋር ስንሆን እግዚአብሔር ደግሞ ከማን ጋር ነው? ከእኛ ጋር ነው ወገኖቼ። በመውጣታችሁ፣ በመውረዳችሁ፣ በመግባታችሁ፣ በስራችሁ፣ አዎ በኑሯችሁ ሁሉ እግዚአብሔር ከእናንተ ጋር ነው። ደስ ይበላችሁ ወገኖቼ፣ እግዚአብሔር አይለየን። እግዚአብሔር ከእኛ ጋር ነው። እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው አለ። ብትፈልጉትም ይገኝላችኋል፣ ብትተዉት ግን ይተዋችኋል። ሎቱ ስብሐት ወገኖቼ። ብንተወው ግን ምን ይለናል? ይተወናል። ብንፈልገው ግን ይገኝልናል። አባቶቻችን አግኝተውታል። እግዚአብሔርን ፈልጎ ያጣው የለም። እግዚአብሔር እንደ ፍላጎታችን፣ እግዚአብሔር እንደ ልመናችን ይሰጠናል፣ ይሰጠናል፣ ያደርግልናል ወገኖቼ እግዚአብሔር። አዎ አንድ ታሪክ ልንገራችሁ ወገኖቼ። ይህንን ታሪክ ጨርሰን እንጨርሳለን። አባ ብሶይ የሚባሉ ባህታዊ ናቸው። በበረሃ ይኖራሉ። ደቀ መዛሙርት አሏቸው። ደቀ መዛሙርት አሏቸው፣ ያስተምራሉ እና እግዚአብሔር ይገለጽላቸው ነው። ኢየሱስ ክርስቶስ እንግዳ ሲመጣ እግሩን ሲያጥቡት ከዕለታት አንድ ቀን እግር ያጥባሉ። ለካ ጌታ ነው እንግዳ እየተመሰለ የሚመጣው። በጣም የሚገርም ታሪክ እኮ ነው ወገኖቼ። ጌታን እግሩን ያጥቡታል። እግሩን እያጠቡት እግሩን ሲስሙት ሲዳስሱት፣ መጨረሻ ላይ ሲዳስሱት የተቸነከረውን እጁና እግሩን አገኙት። ሁለቱ እግሮቹ ሁሉ በምስማር የተቸነከረው። በዚህ ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑን አወቁትና የእግሩን እጣቢ ይጠጣሉ። አያችሁ፣ ይህ ደስ ይላል ወገኖች። አባቶቻችን የእምነታቸው ጽናት፣ የሃይማኖታቸው ጽናት ያላቸው ከእግዚአብሔር ጋር ያላቸው ፍቅር፣ አዎ ደስ ብሏቸው ነው የሚኖሩት። እንደኛ ተጨንቀው አይደለም ወገኖቼ። እኛ እየበላን መጨነቅ፣ እየለበስን መጨነቅ፣ ብር እየቆጠርን መጨነቅ፣ በኃጢአት ጎዳና ስለምንጓዝ ጭንቀት ነው፣ ሁሉ ነገር ጭንቀት ነው። እና አባ ብሶይ ይህንን ምስጢር ለአንድ ደቀ መዝሙራቸው ነገሩት። ታሪኩ ሰፊ ነው። ያንን ልተውና መጨረሻውን ልንገራችሁ። ደቀ መዛሙርታ ያ ደቀ መዝሙር የነገሩት ከዕለታት አንድ ቀን ጌታ እኮ እንደዚህ አረገኘሁት እና ብለው ምስጢር ነው የነገሩት። እንግዲህ ለዛ ደቀ መዛሙርት ያ ደቀ መዝሙር ደግሞ ለጓደኞቹ ላሉት በሙሉ ለመነኮሳቱ ሁሉ ነገራቸው። ተሰብስበው መጡ ይላል። ተሰብስበው መጡና ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲገለጽልን አሁን ንገርልን፣ እንፈልገዋለን፣ ይገለጽልን፣ ለእኛም ለአንተ ብቻ ነው የሚገለጽ፣ ለእኛም ይገለጽልን አሉት። እሺ እሺ ነው ሁሉም ነገር። እሺ ልጆቼ፣ ወንድሞቼ፣ እሺ እሺ፣ እጸልያለሁ፣ እጠይቀዋለሁ፣ እነግራችኋለሁ መልሱን አሏቸው። አዎ ምክንያቱም በጸሎታቸው ይተማመናሉ። ሐሰተኛ አንደበታቸው ለምስጋና ብቻ ነው የሚከፈተው። ወገኖቼ የኔና የእናንተ አንደበት ለምስጋና ብቻ ነው የምንከፍተው። ሐሜት አይደለም፣ የሰው ስጋ አይደለም የምናላምጠው። ስናመሰግን ውለን እንኳን ተመልሰን አዎ ከዛው ከቤተ ክርስቲያን ከምስጋናው ቦታ እንኳን ሳንወጣ የምናሸኮሽክ ሰዎች የለን። እግዚአብሔር ሲጣላ እኮ ነው ወገኖቼ፣ እዛው እያመሰገን እዛው የሰው ስም እናነሳለን። አንደበታቸው የነሱ ለምስጋና የተከፈተ ነው። እጃቸው የተቀደሰ ነው። አእምሯቸው የተቀደሰ፣ እግራቸው የተቀደሰ፣ ሰውነታቸው የተቀደሰ ነው። ለምስጋና ብቻ ነው።
አዎ፣ እና እሺ አሏቸው። ወደ ፈጣሪያቸው ጸለዩ። እነዚህ ደቀ መዛሙርቶቼ በገዳሙ ያሉ አባቶች መነኮሳት ሊያዩህ ይፈልጋሉ። ጌታ ሆይ አንተን ማየት አንተን ማግኘት ይፈልጋሉ። የተሻለ ስለሆነ ቅዱስ ጳውሎስ የተሻለ ነው፣ እጅግ የተሻለ ነው አይደል ያለው? ወገኖቼ እሱን ማየት እሱን ማግኘት ከእሱ ጋር መነጋገር እጅግ የተሻለ ነው። አዎ እግዚአብሔር ፍላጎታችሁን ምኞታችሁን ሁሉ ይፈጽምላችሁ ወገኖቼ። አዎ ይህንን ያሳለፍነውን ዘመን ብዙ ነገር ያየንበት ወገኖቼ፣ ዓይናችን ክፉ ያየበት፣ ጆሮአችን ክፉ ነገር መጥፎ ነገር የሰማበት ይህን ክፉ ዘመን አሳልፎ እግዚአብሔር ዘመናችንን ይባርክልን። የሚመጣውን ዘመን ደግሞ የሰላም ያድርግልን እና አባ ብሶይ ደቀ መዛሙርቶቹ እንዲህ ብሎ ሲጠይቁ ወደ እግዚአብሔር ጸለዩ ይላል። ጌታችን ተገለጸላቸው። ብሶይ ወዳጅ ሆይ ምን ላድርግልህ አለው። እነዚህ ወንድሞቼ መነኮሳቱ በገዳሙ ያሉት ደቀ መዛሙርቱ የማስተምራቸው ሁሉም ተሰብስበው አንተን ማየት ይፈልጋሉ፣ አንተን ማግኘት ይፈልጋሉ። እና እባክህ ጌታ ሆይ እንዴት ነው የምትገለጸው? አዎ ጌታችን ቸር ነውና ይቅር ባይ ነውና እሺ እገለጽላችኋለሁ። ነገ ትልቅ ተራራ አለ እዛ ገዳማቸው ፊት ለፊት ትልቅ ተራራ ነው። ልክ እንደ ዝቋላ ብዙ ሰዓት የሚወስድ መንገዱ ተራራው ረዥም የሆነ ተራራ አለ። እዛ ረዥሙ ተራራ ላይ ጫፉ ላይ እገለጥላችኋለሁ ነገ በዚህ ሰዓት አላቸው። ነገ 3 ሰዓት እዛ እገለጥላችኋለሁ በላቸው አላቸው። እነዛ በጉጉት እየጠበቁ ነው። አባ ብሶይ አዎ ተሰብስበው መጡ። ምን አደረክልን አሉ። ነገ 3 ሰዓት እዛ ትልቁ ረዥሙ ተራራ ላይ እገለጥላችኋለሁ ብሏል አሏቸው። ነጋ። ተነስተው መሮጥ ጀመሩ። ሁሉም እዛ ተራራ ላይ ነው የሚሮጠው። ተራራው ስር ላይ አንድ የደከመ ሽማግሌ እጁ የሚንቀጠቀጥ ሰውነቱ የሚንቀጠቀጥ ሽማግሌ ተራራው ስር ላይ ተቀምጧል። አስተውሉ ክርስቲያኖች። ተቀምጦ እባካችሁ አንዱ በዚህ ሲያልፍ እባክህ እኔም እንደናንተ ጌታን ማግኘት እፈልጋለሁ፣ ፈጣሪን ማየት እፈልጋለሁ፣ እባካችሁ ከእናንተ ጋር ውሰዱኝ፣ መሄድ አልችልም፣ ተሸክማችሁ ውሰዱኝ አላቸው። ኧረ አንተን ማን ይሸከማል ደግሞ? ይቀልዳል እንዴ? ይሄ የጃጀ ሽማግሌ እሱን ስጎትት እውላለሁ እንዴ? ሩጦ ይሄዳል አንዱ። ያኛውም እንደዛው፣ ያኛውም እንደዛው፣ ሁሉም ተሰብስበው ሄዱ ተራራው ላይ። መጨረሻ አባ ብሶይ መጡ፣ አዩ። እባክዎት አባቴ እሶ ወደሚሄዱበት እዛ ተራራ ላይ ጌታዬን ማየት እፈልጋለሁ፣ እኔንም ውሰዱኝ፣ ደክሞኛል፣ እዚህ ቁጭ ብያለሁ። እኒያም ሽማግሌ ናቸው። ተመልከቱ እንግዲህ። አዎ ጎንበስ ሳሉና ና ጀርባዬ ላይ ውጣ አሉት። ተሸከሙት። ተራራውን ሲወጡት ወገኖቼ ድካም የለም። ወገኖቼ እግዚአብሔርን ይዞ ድካም አለ? ክርስቶስን ይዞ ድካም አለ? ለካ ያ ሽማግሌ፣ ለካ ሽማግሌ የተመሰለው፣ ለካ እዛ እጁ እየተንቀጠቀጠ እዛ ሽማግሌ መስሎ የታየው መድኃኔ ዓለም ነው። ለካ ክብር ምስጋና ይግባው። እና አባ ብሶይ ተራራውን ድካም የለም፣ እንደ ንፋስ ይሮጣሉ። እንዴ ይህ ነገር ምንድን ነው ይላሉ በልባቸው። ይህ ነገር እያሉ እግሩን እና እግሩን ሲያዩ ያ ሲያጥቡት ሁልጊዜ የሚያዩት ያ የተቸነከረው እግሩን አዩት። አያችሁ፣ ስለኛ፣ ስለ አንቺ፣ ስለ እኔ፣ ስለ ሁላችን የተቸነከረውን በግራቸውም በቀኛቸውም ያለውን እግር አዩትና አንተ ነህ እንዴ መድኃኔ ዓለም? አንተ ነህ እንዴ? እኔ እኮ ድካም ይደክመኛል ብዬ ነበር። ሽማግሌ ነኝ፣ እወድቅ ይሆን ይህን ሽማግሌ ይዤ እጨነቅ ነበረ። ልክ አንተ ነህ አሉና አመሰገኑ። አዎ አሁን ተመልከቱ፣ ክርስቶስን ያዘኑበት ያዘሉበት ትከሻቸው፣ ጀርባቸው፣ ማዛው አካባቢውን ሁሉ ጫካው ሁሉ ተለወጠ፣ ማዛ ሆነ፣ ብርሃን ሆነ። ያንን ይዘው ወጡና እዛ ተራራ ላይ ሲደርሱ፣ ጫፍ ላይ ሲደርሱ ድካም የለም ምን የለም። እዛ ላይ ሲደርሱ ሊደርሱ ትንሽ ሲቀራቸው እኔ እኮ ሁልጊዜ እግሬን የምታጥበኝ አምላክህ ኢየሱስ ክርስቶስ ተራራ ላይ ተገለጹ ያልኩህ እኔ ነኝ። ቡሶይ ሆይ አዎ አንተ የተባረክን፣ አንተ የተቀደስክን፣ አንተ ንጹሕ ሰው ነህ እና ሂድና አስተምራቸው ብሎ ጌታችን አረገ፣ ተሰወረ። እዛች ተራራ ጫፍ ሲደርሱ አባ ቡሶይ ሄዱና እህ አገኛችሁ አሏቸው። እኔም እስካሁን ድረስ ምንም ነገር ያየነው ነገር የለም። ጌታ እገለጻለሁ ብሏል አላልከንም እንዴ አሏቸው። አዎ ብሏል። አዎ እሱ ቃሉ አይታበልም፣ ይቅር ባይ ነው፣ መሐሪ ነው። እንደ በደላችን እንደ ኃጢአታችን አይደለም። ጌታማ ተገለጸ እኮ ጥላችሁት እኮ መጣችሁ አሏቸው። አያችሁ ወገኖቼ፣ ካልተመለስን እግዚአብሔርን ማየት እግዚአብሔርን የምናገኘው ስንመለስ ነው፣ ስንጸጸት ነው፣ ወደ እግዚአብሔር ስንመለስ ነው። እግዚአብሔርን የፈለገ ሁሉ ያገኛል። እግዚአብሔርን ፈልጎ ያጣም የለም እና ጥላችሁት እኮ መጣችሁ አሏቸው። ጥላችሁት መጣችሁ? የት ነው ጥለን የመጣ ነው? ይቀልድ ሽማግሌ ይቀልደናል እንዴ ብለው አሁንም ዛቻና ሌላ እንትን ውስጥ ገቡ። ልጆቼ አሏቸው። እዛ ተራራው ስር ላይ እጁ እየተንቀጠቀጠ ባካችሁ ከእናንተ ጋር ማየት እፈልጋለሁ ውሰዱኝ ያለው ሽማግሌ ኢየሱስ ክርስቶስ ነው። አምላካችሁ ነው። ሰው ተመስሎ ነው የተገለጸው። ለአንዱ ምስኪን ለአንዱ ድሃ ያደረጋችሁት ለእኔ ማድረጋችሁ ነው ብሎ በወንጌሉ ላይ የተናገረው እሱ ነው። ጨርቀ ጨርቅ ለብሶ ድሃ መስሎ ያያችሁ ሰማይና ምድርን የፈጠረው መድኃኔ ዓለም ነው። ጥላችሁት መጣችሁ። አዎ የተራበ ሰው ደካማ ሰው ብታገኙም እንደዚህ ናችሁ። ያንን ሰው ስትረዱና ስትደግፉ ነው መድኃኔ ዓለምን የምታገኙት አሏቸው። የእግዚአብሔር ልጆች፣ እግዚአብሔር የሩቅ አምላክ አይደለም። ቅድም እንዳየነው የቅርብ አምላክ ነው። ሰማይና ምድርን የሞላ እሱ ነው። ከእኛ ጋር ነው ያለው። እኛ ስንለወጥ፣ በጎ ስራ ስንሰራ፣ መልካም ስራ ስንሰራ፣ ንጽህና ቅድስና ሲኖረን፣ ትእዛዙን ስንጠብቅ ከእኛ ጋር ነው እሱ። ደስ ይበላችሁ ወገኖቼ፣ በስደት ዓለም ያላችሁ ወገኖቼ ከእናንተ ጋር ነው፣ ከድሆቹ ጋር ነው እግዚአብሔር። አዎ በሰው ሀገር መድኃኒት ሆኖን በሰው ሀገር ወገኖቼ በዚህ በምናስተምረው ትምህርት እኮ በዚህ አስተምረን ጸሎት ጸልየን እኮ ወገኖቼ በአካል እንኳን በመስቀል ዳሰን ሳይሆን እግዚአብሔር ይፍታሽ፣ እግዚአብሔር ይፍታ፣ አጋንንቱ ተገስጾ ከአጋንንት አዎ ከሰዎች የሚወጣበት እንትን እኮ እናያለን እኮ ወገኖቼ። ቸርነቱን እስቲ ተመልከቱት። በብዙ ነገር እየጎበኘን በብዙ ነገር እየዳሰሰን እየጠበቀን ያለ አምላካችን ከኛ ያልተለየን፣ አዎ በሰው ሀገር በአሕዛብ ሀገር ቃሉን እያስተማረን እያጽናናን ያለው አምላካችን ነው። ስለዚህ ልናውቀው ይገባል፣ ልንረዳ ይገባል።
እና ስለዚህ እግዚአብሔር ልጆች ተመልሰን ወደ እግዚአብሔር እንመለስ። ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ክብር ምስጋና ይግባው። ዘመኑን የሰላም ዘመን ያድርግልን። አዲሱን ዘመን በንስሐ እንቀበል ወገኖቼ፣ እንመለስ እንመለስ። ቂሙ ጥላቻው ገብቶንም ሳይገባንም፣ አዎ በብዙ ነገር በዘረኝነት በጎጠኝነት ፖለቲከኞችን ተከትለን፣ አዎ እዚሁ እየተጨቃጨቅን ጥላቻ በዘር የተከፋፈልን ሰላምታ ስንባባል የነበርን ሰዎች ዛሬ በፖለቲከኞችም በተለያዩ ነገሮችም አዎ የተዘጋጋን ሰዎች አለን። ይቅር እንባባል፣ እንመለስ ወገኖች፣ ምንም አይጠቅምም። አዎ የተጠቀምነው ነገር የለም። የተኮራረፋችሁም የተሰዳደባችሁም የተለያየ ነገር ያደረጋችሁም ምን አገኛችሁት? ያገኘነው ነገር የለም። ትርፉ ጥላቻ ብቻ ነው። ትርፉ ሰላም መንሳት ብቻ ነው። ውስጣችን ሰላም የለም። እና ወደ እግዚአብሔር እንመለስ። የእግዚአብሔር ልጆች ይበቃናል። የሚመጣውን ዘመን የተቀደሰ የተባረከ የእድገት የለውጥ አገር ሰላም የሚሆንበት ሰዎች ወደ በጎነት ተመልሰው አስተሳሰባቸው እግዚአብሔር ይመልሳቸው ይገስጻቸው። በእውነት አገር እንመራለን ብለው እንዲህ አድርገው አገሪቱን አውርደው ወደ ኋላ መልሰው በእንደዚህ ሁኔታ ማየት ያሳፍራል። ሴት ልጆች ሕፃናት እየታፈኑ በገንዘብ ምክንያት ሰውን እየገደሉ ያሳፍራል። አገር እንመራለን ተብሎ ዜጋ የመጀመሪያው የዜጋን ደህንነት ማስጠበቅ ነው። ልማት አይደለም፣ ትምህርት አይደለም። አዎ እድገት የሚባለው የመጀመሪያው security ነው። መጀመሪያ የሰውን መብት መጠበቅ ማስጠበቅ ነው። አልተቻለም፣ የለም። ችግር ፈጣሪዎቹ ራሳቸው መሪዎቹ ናቸው። በሚናገሩት ቋንቋ ትንሽ እንኳን ስቅጥጥ ማይላቸው አብሮ የኖረውን ሕዝብ እያበላሉ። አዎ እንዲያውም የኢትዮጵያ ሕዝብ በእውነት የተባረከ የተቀደሰ ሕዝብ ስለሆነ የዋህ ሕዝብ ስለሆነ እንጂ እንደነሱ አገዳለው አጨፋጭፈው አስጨርሰውታል። እርስ በርሱ እንደሚናገሩት ቋንቋ ማለት ነው። አዎ ክፉ ትውልድ ነው ያለው። እንግዲህ እግዚአብሔር አገራችንን በእውነት ከዚህ ወጥታ ቤተ ክርስቲያናችንም ሰላም እረፍት የምታገኝበት በዚህ ሁሉ መከራ የምትቀበለው ቤተ ክርስቲያናችን ናት። ስለዚህ ትልቅ ሰው የጠፋበት ትላልቅ ሰዎች ያጣነበት ተስፋ የቆረጥንበት ዘመን ነው ወገኖቼ። አባቶችን ያጣነበት ዝቅ ብለው ወርደው የታዩበት ዘመን ነው። ቤተ ክርስቲያንንም አዋርደው እነሱም ተዋርደው ያየነበት ዘመን ነው በእውነት። ስለዚህ ልንጸልይ ይገባል። እውነተኞች አባቶች እግዚአብሔር እንዲሰጠን፣ መሪዎች፣ እረኛ በጎቻቸውን የሚፈልጉ ወንጌል የሚያስተምሩ አባቶችን እግዚአብሔር እንዲሰጠን፣ ለቤተ ክርስቲያን የሚቆረቆሩ ለመንጋው የሚጨነቁ አባቶችን እንዲሰጠን መጸለይ ያስፈልጋል ወገኖቼ። ስለዚህ ዘመኑን የሚመጣውን ዘመን የሰላም፣ የፍቅር፣ የአንድነት፣ የበረከት ዘመን እንዲያደርግልን መጸለይ ያስፈልጋል። ነገ ደግሞ የነገውን ዛሬ ማታ ደግሞ የአዲሱን ዓመት በተመለከተ ደግሞ እንማማራለን። እግዚአብሔር አምላካችን ሁላችንን ይባርከን ይጠብቀን። በያላችሁ በሰላማችሁን ያብዛ። ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን። እግዚአብሔር ምኞታችሁን በዚች በበረከት ሳምንት በዚህ በጳጉሜ ጸሎታችሁን፣ ምጽዋታችሁን፣ ንስሐችሁን ይፈጽምላችሁ። እግዚአብሔር ይቀበልላችሁ። የበረከት ሳምንት የፈውስ ሳምንት ነው ወገኖቼ። ጸሎት የሚያርግበት ምጽዋት የሚያርግበት ሳምንት ነውና ጾማችሁን፣ ስግደታችሁን፣ ምጽዋታችሁን፣ ንስሐችሁን እግዚአብሔር ይቀበልላችሁ ወገኖቼ። በረከቱን ያሳድርብን። አሜን።